السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، አላህ ካለ ዛሬም እንደለመድነው በዚህ ሰዓት ሙሐደራ ፕሮግራም አለን። ዛሬም ኢንሻአላህ በአዲስ የሙሐደራ ርዕስ ተመልሰን ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። ወደ ዋናው ርዕሴ ከመግባቴ በፊት በመጀመሪያ ደረጃ ማወቅ ያለብን ነገር ቢኖር ዲን አልኢስላም ሙሉ የሆነ ሃይማኖት ነው። ለሁሉም ዘመን የሚሆን ሃይማኖት ነው። ለሁሉም ችግሮችና መከራዎች መፍትሄ የሚሆን ሃይማኖት ነው። ዲን አልኢስላም ሙሉ የሆነ ሃይማኖት ነው። መጨመር የሚፈልግም አይደለም፣ ያለው ደግሞ እንዲቀነስም የሚፈልግ አይደለም። كما قال جل وعلا: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ እኔ ሃይማኖታችሁ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ውያለሁ፣ ከሃይማኖት ደግሞ እስልምናን መርጬላችኋለሁ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ሰዎች ታዲያ እስልምናን በትክክል ባለማወቅ ወይም ደግሞ ያለውን ደረጃን ባለማወቅ ወይም ደግሞ በመዘናጋት ይህን እስልምናን የሚቃረን ነገር ወይ እስልምናን የሚያፈርስባቸው ነገር ወይም ደግሞ እስልምናቸውን የሚቀንስባቸውን ነገርን ሲሰሩ ሲተገብሩ እንመለከታለን። በተለይ ደግሞ ዲን አልኢስላም ውስጥ በጣም በትልቅ ሁኔታ የሚከለከል ርዕስ አለ። وهو التشبه بالكفار፣ ከካፍሮች ጋር መመሳሰል እንዳሌለብን እስልምና በጣም ይከለክለናል። كما قال النبي عليه الصلاة والسلام: من تشبه بقوم فهو منهم، من تشبه بقوم فهو منهم። ከሆኑ ህዝቦች ጋር የተመሳሰለ ሰው ከነሱ ጋር ነው ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። ኢዘን አሁን በቅርቡ ቢያንስ ከሁለት ቀን በኋላ እንደ ዓለም ሰዎች የሚያከብሩት አንድ በዓል አለ። ያው የተለያየ ስም ሰጡት እንጂ እነሱ በየጊዜ አዳዲስ በዓል ነው የሚያከብሩት። እኛ ደግሞ ሙስሊሞች ያለን በዓል ሁለት በዓል ብቻ ነው በዓመት ተመልሶ የሚመጣ፣ ዒድ አልፍጥርና ዒድ አልአድሓ። በሳምንት ደግሞ ተመልሶ የሚመጣው የውም ጁምዓ ብቻ ነው። ከዛ ውጪ ሙስሊሞች ሌላ በዓል የለንም። ታዲያ ከነዚህ ከኩፋር ሀገር ወደኛ የመጣው አረቡ ሀገር ላይ ተስፋፍቶ የሚታየው እንደ ሀገራችን ላይ ተስፋፍቶ የሚታየው ዒድ አልሑብ የሚሉት ነገር አለ። የፍቅር ቀን፣ የፍቅረኞች ቀን፣ Valentine's Day እያሉ የሚያከብሩት የሆነ ነገር አለ። አስለን ይሄን ጉዳይ እንደ ሸሪዓ ሁክሙ ምንድነው የሚለውን ነገር ከማየታችን በፊት ይሄ ነገር ሃይማኖታዊ ነክ ነው ወይስ አይደለም? ይሄ መጀመሪያ ማረጋገጥ አለብን። ከዛ በኋላ ይሄ ደግሞ የሚያመጣው ጉዳት ምንድን ነው? ልክ አሁን የፈረንጅ ወር በገባ ሁለተኛ ወር February ከገባ በኋላ 14ኛው ቀን ላይ የሚያከብሩት የሆነ በዓል ነው። ይሄ የፍቅረኞች ቀን ይባላል። ቀይ በቀይ ይለብሳሉ፣ ቀይ አበባ ያዘጋጃሉ፣ ቀይ ጫማ ይለብሳሉ፣ ቀይ ካርድ ይለዋወጣሉ። የምወዳትን፣ የማፈቅራትን፣ የምሞትላት እያሉ ይሄን ሲቀያየሩ እናያለን ማለት ነው። እኛ ግን መጀመሪያ ይሄ ነገር አስለን ሃይማኖታዊ ነው ወይስ አይደለም?
ማን ጀመረው፣ እንዴት የጀመረው የሚለውን ነገር በአላህ Subhanahu Wa Ta'ala ፈቃድ ማየት እንፈልጋለን ማለት ነው። ይሄ Valentine's Day የሚባለው ወይም ደግሞ ዒድ አልሑብ የሚሉት የፍቅረኞች ቀን የሚባለው ይሄ ከፈረንጅ የተወሰደ ነው። ማን የጀመረው የሚል ምንል ከሆነ ይሄን አስለን ይሄ ቫለንታይን የሚባለው አስለን የቄስ ስም ነው። አንድ ቄስ አለ፣ ነስራኒ ካፊር ነው። የሱ ስም ነው። በነገራችን ላይ እንደነሱ ሃይማኖት ቦታ አለው፣ ቄስ ነው፣ ቦታ አለው። በሱ ስም ነው የሚጠራው። ይሄ ደግሞ መቼ ነው የተጀመረው ሲባል ታሪኩ የሚመለሰው በሮማን ዘመን ነው። አልወሰንያ እነዚህ ባዕድ ነገር የሚያመልኩት የነበሩት እነሱ ምን ነበር የሚያደርጉት? ልክ ሁለተኛው ፈብራይር ወር ሲገባ ግማሽ የወሩ ግማሽ ላይ ይሄ ሰዎች በዝሙት የሚቀላቀሉበትን የሆነውን ፕሮግራም ያዘጋጃል። የወደቀው የሆነው ፕሮግራም ወንድና ሴት የሚቀላቀሉበት ትክክለኛ ያልሆነውን አላቃን ግንኙነትን የሚያጠናክሩበት የሆነው። ይሄ ደግሞ እነሱ ይህን ሲያደርጉ ለምንድን ነው ሲባል የበለጠ እነሱ የሚያመልኩትን የነሱን አምላክ ብሎ የሚያመልኩትን የነሱን አሊሃን ከፍ ለማድረግ ነው። ከፍ ለማድረግ ነው። ይህን ደግሞ በዚህ ደግሞ ጁኑ የሚሉት በዚህ ስም የሚጠሩት አካል አለ ማለት ነው። ይሄ ደግሞ አስለን የነስራንያ ተከታዮች ይህን ሁሉ ያውቃሉ። በተለይ ደግሞ ሮማን አካባቢ የነበሩ ሰዎች ማለት ነው። ይሄ በዓል ደግሞ ከሽርክ ላይ የተገነባ ነው። በቆሻሻ ነገር ላይ የተገነባ ነው። ሴትና ወንድ በትክክለኛው መንገድ ሳይገናኙ በሐራም ሐራም ነገር ለመስራት የሚሰባሰቡበት የሆነ ሁኔታ ነው። ይህን ታዲያ ነስራኖች አይ ኩፋሮች ክርስቲያኖች ይህን ነገር መጠቀም ፈለጉ። ይህን ፉርሳ መጠቀም ጀመሩ። በዚህ ዙሪያ ላይ መጀለት ዳዕዋ 1440ኛው ዙልቂዕዳ 1730ኛው ቁጥር ላይ የወጣው ይህን በሰፊው የተወራበት ሁኔታ አለ። በዚህ መልኩ ማለት ነው። ታሪኩ ይሄ ነው። ከዛ በኋላ ይሄን ነገር ነስራኖች ወሰዱትና የነሱን አቂዳቸውን ውድቅ የሆነውን የቄስን አቂዳን ህዝቡ ውስጥ ለማስገባት ሲፈልጉ በተለያየ መንገድ ይሄን መጠቀም ፈለጉ። ከዛ በእንደዚህ አይነት ቀን ደግሞ የተለያየ እነሱን መጽሐፍን ማተመን ጀመሩ። ከዛ ዒድ አልሑብ አሉት፣ የፍቅረኞች ቀን አሉት። እነሱ ግን ሐራምን የሚያስፋፉበት የሆነ ቀን ነው። ከዛ ቤተክርስቲያን ይሄን ነገር ወስዳ እንደ ትልቅ ነገር አድርጋ ታከብሯለች። ይህን ደግሞ የጀመረው የነበረው ባለትዳር ያልነበረው ወንደላጤ የነበረው ቄስ ነበር። የራሱን ሐራም ነገርን ለማስፋፋት ብሎ በዚህ መልኩ የሚጠቀመው የነበረው ቫላንታይን የሚባለው ማለት ነው። ይሄ ቄስ ስሙ አስለን የቄሱ ስም ነው። ይሄ የቄሱ ስም ነው ያ ጀማዓ። ከዚህ አኳያ አስሉ ምናቆን ይሄ ከሃይማኖታቸው ጋር የሚያያዝ ነገር ነው። ከዚህ በፊት ደግሞ ሙሐደራ አዘጋጅተናል። የካፊሮችን በዓል ላይ መሳተፍ ማክበርም እንደማይቻል ሐራም እንደሆነ ኢጅማዕ እንዳለበት አራቱም የፊቅህ መዝሀብ ያሉበት እንደሆነ በሰፊው ከዚህ በፊት አሳልፈናል። ከዚህ አኳያ ስናሳጥረው እንዴት የጀመረው የሚለውን ነገር እስካሁን ያወራውን ስናሳጥረው ከዛ ይሄኛው ቤተክርስቲያን ላይ የነበረው ቄስ ይህን ሐራም ነገርን በዚህ መልኩ ያልተፈቀደ ግንኙነት እያስደረገ ህዝቡን መጨረሻ ላይ በዚህኛው ወር ፈብራይር 14ኛው ቀን ላይ ሞተ። ይሄ ቄስ በዚህኛው ቀን ላይ ያን ሰዎች የሚያከብሩትን የሱንም የቄሱንም ቀን ነው የሚያከብሩለት ማለት ነው። የሞተበትን ቀን እያስታወሱ እሱ ከሞተ በኋላ በሰዓቱ የነበሩት የተለያየ ሮማን ላይ የነበሩት በተለይ ቤተክርስቲያን ዙሪያ የነበሩት ሰዎች የተለያየ ነገርን ሰዎችም ያታሉበትን ነገር ጨማመሩበትና በተለይ ደግሞ በዛ ሰዓት ቄሶች እንዳያገቡ ይከለከላሉ። ያልተፈቀዱ ግንኙነት ላይ ሰዎች ሲያደርጉ ተያዘባቸው፣ ተገኙ። ብቻ ታሪኩ ረጅም ነው። መሀል ሻሂድ አስለን ኹላሳው ይሄ የፍቅረኞች ቀን የሚባለው Valentine ቀን የሚባለው day የሚባለው አስሉ በዚህ መልኩ የተጀመረ ነው። ቄስ የጀመረው ነው። ሐራም ነገርን የሚያስፋፉበት ነው። ዝሙትን የሚያስፋፉበት ቀን ነው። እሱ ከሞተ የሞተበትን ቀን ደግሞ በዛው ስም ጠሩትና ማክበር ጀመሩ የባሰ። ኢዘን ከዚህ አኳያ ይሄ ከካፍሮች ከክርስቲያኖች እምነት ጋር የሚያያዝ ነገር ነው። ሙስሊሞች ደግሞ ካፊሮችን መከተልም የለባቸውም፣ እነሱ ጋር መመሳሰልም የለባቸውም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ቦታ ከልክሎናል። አልኢማሙ ዘሀቢ ረሂመሁላሁ ተዓላ ምን ይላል? በጣም እየተገረመ ሲነግረን فكيف تطيب نفسك بالتشبه بقوم هذه صفتهم وهم حصب جهنم። እንዴት ነፍስክ ትወድልሃለች? እንዴት ነፍስክ ትረጋጋለች? ከነዚህ ከካፍሮች ጋር መመሳሰል የነሱ ባህሪ መገለጫቸው ይሄ የሆነው መጥፎ ነገርን የሚያስፋፉ የሆኑት እነሱ ደግሞ የእሳት ማቀጣጠያ የሆኑ ሰዎች እንዴት አንተ ሙስሊም የሆንከው ከነዚህ ከከሃዲዎች ጋር ትመሳሰላለህ? ኢደን ዒድ አልሑብ የሚሉት የፍቅረኞች ቀን የሚሉት Valentine's Days የሚሉት ይሄ ነው አጀማመሩ። እሺ አጀማመሩ ይህን ካወቅን እነሱ በዚህ ቀን ላይ ምንም የሚያደርጉትን ነገር እኛ የምንጠቅሰው ሰዎች እንዲጠነቀቁ ነው። እንደዚህ ቦታ ላይ እንዳይሳተፉ ነው። እዚህ ቦታ ላይ እንዳይገኙ ነው። ከእንደዚህ ቦታ እንዲርቁ ነው። እነሱ ከሚታወቁበት አንደኛው ትልቁ ነገር የሚገርመው ይሄ ደግሞ ሙስሊሞች ጋር ተበትኖ የሚገኝ ነው። ፍቅሬን የሚገልጽበት እንደምወዳት እንደምጠላት የማሳይበት ይላል። ይመጣና ወጣቱ ደግሞ አስለን ሐራም የሆነውን እኮ ነው፣ በሐራም የሚገናኛትን የሚያገኛትን ሴትን ነው። ሐታ የራሱ ሚስት ራሱ በዚህ መልክ ይሄን ቀን ወስኖላት በእንደዚህ አይነት ይሄ የፍቅረኞች ቀን ነው ብሎ ማክበሩም ራሱ አይፈቀድለትም። አስለን من مظاهر الاحتفال بهذا العيد عند بعض المسلمين بل አንዳንዱ ሙስሊሞች ይህን ነገር ሲያደርጉ እናያለን። ከካፍሮች ከካሃዲዎች ከገርብ ይሄን ነገር ወስዶ ማለት ነው። አንደኛው التهنئة بهذا العيد እንኳን አደረሳችሁ ይባባላሉ። ዒድ الحب ይባባላሉ። የተለያየ ቃላቶችን ይጠቀማሉ። ሁለተኛው ሱቅ ላይ ወከባ ሲያደርጉ እናያቸዋለን ሲሰባሰቡ ቀይ አበባ ለመግዛት፣ ቀይ ልብስ ለመግዛት ሁሉም ነገርን ቀይ ይለብሳሉ። በዚህ ደግሞ ሲዋከቡ እናያቸዋለን። ሌላኛው የተለያየ ቢጣቃ አይ ወረቀቶችን ያሳትሙና በመካከላቸው ሲከፋፈሉ እናያለን። እንኳን ደስ አለሽ፣ ወድሻለሁ፣ ምን ሆነ፣ በዚህ ገባ፣ በዚህ ወጣ፣ የተለያየ ኬክ እየሰሩ በተለይ ቀይ አበባ ቀደም እንዳልኩትም ስጦታ አንዱ ለአንዱ ይሰጣል። የሚገርመው በእንደዚህ ቀን የሚታተመው ወረቀት የተለያየ ምልክቶች ያሉበት ይህን ቀን ያለበት ወረቀት ከ Christmas በዓል ቀጥሎ ሁለተኛ በጣም ነጋዴዎች የሚነግሩበት ቀን ነው። ይሄ ለነጋዴዎች የተመቸ ነው። ኢዘን ይሄ በእንደዚህ አይነት ቀን ሰዎች መካከል ተበትኖ የሚታየን ቀይ አበባ፣ ቀይ ልብስ፣ እንኳን ደስ አለሽ፣ እንደዚህ ሆነ፣ ይሄ የሚለቁበት። እሺ ይሄ ነገር ለምን ሙስሊሞች መካከል እንዲተበተነ አስለ ሰበቡ ምንድን ነው? ምክንያቱ ለምንድን ነው ሙስሊሞች መካከል ይሄ ነገር የተበተነው ከካፍሮች ተወስዶ? በተለይ በእነዚህ በመጨረሻዎቹ አመታቶች ላይ ያምሮ ሲባል አንደኛው ዋነኛው ነገር ማወቅ ያለብን ዲናችን አለማወቃችን። ይሄ ወላሂ ዲናችን አናውቀው። ጃህል እየተስፋፋ ሲሄድ፣ መህይምነት እየተስፋፋ ሲሄድ እንደዚህ አይነት ነገር መጥፎ ነገር የሆነው ህዝቡ መካከል ይበተናል። ህዝቡ መካከል ይበተናል።
ሁለተኛው ምክንያት ደግሞ ምንድነው? ሙስሊሞች ጋር ያለው አልወላ ወልበራ ማነስ ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የሚባለው ነገር ስለጠፋ ነው። ሶስተኛው ምክንያት ይሄ የተበተነበት ሰዎች በሰፊው ይህን ነገር የሚያከብሩበት ምክንያት ምሮ ሲባል ሚዲያ ነው። በተለይ ሚዲያዎች ይሄን ነገር በጣም ይጠቀሙበታል። ዝሙትን ለማስፋፋት፣ መጥፎ ነገር ለማስፋፋት ይሄን ነገር ሲጠቀሙ እናያቸዋለን። እንዴት ሙስሊሞች እንደዚህ አይነት አስን ውድቅ የሆነውን እምነትን የነሱን ባጢል የሆነውን ይቀበላሉ፣ ትክክለኛ እስልምናቸውን ትቶ? ሌላኛው ምክንያት ደግሞ እንዲበተን ወይም ደግሞ ሰዎች መካከል انتشار እንዲሆን ካደረገው ነጋዴ ነው። ነጋዴ ያለውን ዕቃ ኮልኮል ዕቃው ለመሸጥ ሲፈልግ ይህን ነገር ሲያስተዋውቅ እናየዋለን። ይህን ነገር ሲያስተዋውቅ እናየዋለን። ለምን እሱ ይጠቀምበታል? ይሄ በጣም ጥንቃቄ ማድረግ ያለብን ነው። በተለይ ደግሞ እንደዚህ አይነት ጊዜ ሐራምን በግልጽ የሚናገሩበት፣ ሐራምን በግልጽ ለመስራት ሲዘጋጁ የፍቅረኞች ቀን ነው ተብሎ ወንድና ሴት አብሮ ተያይዞ ይሄዳሉ፣ ሐራምን ሲሰሩ በግልጽ። ይሄ ደግሞ የረሱሉን ዓለይሂ ሰላቱ ወሰላምን ሐዲስን ጥንቃቄ እናድርግ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه እንደዚህ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ ሙዓፊን ኢላ አልሙጃሂሪን። ጥንቃቄ እናድርግ ያ ጀማዓ። ሰው ሆኖ ማይሳሳት የለም፣ ጥፋት ማይጠፋ የለም። ግን ወንጀሉን ጥፋቱን በአደባባይ እንዳያወጣው የሱ አደጋው የከፋ ስለሆነ እንደ ደህና ነገር እንደዚህ ሐራም ነገሮችን ለሱ ሐላል ያልሆነችዋን ሴትን የፍቅረኛ ቀን ከሷ ጋር ነበርኩኝ በዚህ ወጣው በዚህ ወጣው ብሎ ይናገራል። ይሄ ቅጣቱ በጣም የከፋ ነው። በየሚዲያው እየለቀቀ ፍቅር የሚገልጽበት ቀን ነው ይላል ሐራምን ለመስራት። ይህን ሐዲስ ጥንቃቄ እናድርግ ያ ጀማዓት አልኸይር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ ሙዓፈን ኢላ አልሙጃሂሪና፣ ሁሉም ህዝቦቼ አላህ ይቅር ይላቸዋል፣ ወንጀላቸውን ይተውላቸዋል። ኢላ አልሙጃሂሪን፣ ወንጀላቸውን ግን በግልጽ በአደባባይ የሚሰሩ ሰዎች ሲቀሩ እንጂ። በጣም ትልቅ አደጋ ውስጥ ነው ያሉት እንደዚህ ሰዎች ጥንቃቄ ማድረግ አለባቸው። ጠይብ ይሄ እንደዚህ አይነት በዓል ማክበሩ በሸሪዓው እንዴት ነው የሚታየው? ላ ሸከ ወላ ረይባ ይሄ ነገር ሐራም ነው። እንደዚህ አይነት በዓል ማክበር አይፈቀድም በሸሪዓው። የፍቅረኞች ቀን የምን ቀን እየተባለ የሚከበር ነገር የለም። እኛ ሁለት በዓል ብቻ ነው ያለን፣ ዒድ አልፊጥሪ ወዒድ አልአድሓ። በጁምዓ በሳምንት ደግሞ ይመጣ ጁምዓ ብቻ ነው ያለን። ማስረጃው ቀውሉላሂ ጀለ ወዐላ ከዚህ በፊትም በሰፊው አውርተናል። ወለዚነ ላ የሽሀዱነ ዙራ፣ እነዛ የአማኞች ባህሪ ሲገለጽ መጥፎ ቦታን የማይገኙ ነው ተባለ። አይ ላ የሽሀዱነ ዙር የሚለው ሰሃቦች የፈሰሩበት የኩፋሮችን በዓል ነው፣ የሙሽሪኮችን በዓል ነው። ከዚህ አኳያ ይሄ አያ የሚያስይዘን ይሄ ነገር እንደዚህ አይነት በዓልን ማክበር እንደማይፈቀድ ነው። በል ይሄ በዚህ ጉዳይ ላይ ኢጅማዕ አለበት። ወከዛሊከ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ነገር አለ። الحديث الذي أخرجه الإمام البخاري ومسلم من حديث عائشة رضي الله تعالى عنها عن النبي صلى الله عليه وسلم قال إن لكل قوم عيد وإن هذا عيدنا። ለሁሉም ሰዎች እኮ በዓል አላቸው አሉ። ለኛ ግን ይሄ ነው በዓሉ ቀን አሉ። አይ ኢድ አልፍጥርና ኢድ አልአድሓ። ወከዛሊከ ዑለሞች استدلال የሚያደርጉት قول الله جل وعلا لكل جعلنا منكم شرعة ومنهاجا፣ ለሁላችሁም ሸሪዓን መንገድ አድርገንላችኋል ይላል አላህ سبحانه وتعالى። قال الإمام الذهبي رحمه الله تعالى كما في كتاب تشبيه الخسيس بأهل الخميس የሚለው ኪታብ ላይ فهذا القول منه صلى الله عليه وسلم ቅድም ያሳለፍነው ሐዲስን ከጠቀሰ በኋላ أي إن لكل قوم عيد ወኢነ هذا عيدنا የሚለውን فهذا القول منه صلى الله عليه وسلم يوجب الاختصاص كل قوم بعيدهم كما قال تعالى لكل جعلنا منكم شرعة ومنهاجا فإذا كان النصارى عيد واليهود عيد كانوا مختصين به فلا يشركهم فيه مسلم كما لا يشاركهم في شرعتهم ولا في قبلتهم. من الإمام الذهبي ይሄ ረሱል ሰለላሁ ዐለይሂ ወሰለም ለሁሉም ህዝቦች በዓል አለ ብሎ የተናገሩት የኛ በዓል ደግሞ ይሄ ነው ያሉት፣ ይሄ ደግሞ ለየት ያለ ስለሆነ ነው። ይሄ ቀን ለሙስሊሞች ብቻ የተደረገ የበዓል ቀን ስለሆነ ነው አሉ። ለምን ለነሳሮች ከማ ቃለ ተዓላ ሊኩል ጀዐልና ሚንኩም ሽርዓተ ወሚንሃጃ እንዳለው ለነሳሮች በዓል ካለው ለክርስቲያኖች ለይሁዶች በዓል ካለው ለነሱም ብቻ የሚመለከት እነሱ ሙስሊሞችን የሙስሊሞች በዓል ላይ ማይሳተፉ ከሆነ ወከዛሊከ ሙስሊሞችም ደግሞ የነሱ በዓል ላይ መሳተፍ የለባቸውም ብሎ አልኢማሙ አልዘሀቢ ረሂመሁላሁ ተዓላ ይነግረናል። አልኢማሙ አልዘሀቢ ረሂመሁላሁ ተዓላ ይነግረናል ማለት ነው። ከዚህ አኳያ እንደዚህ አይነት በዓሎችን ማክበርም መገኘትም በሸሪዓው የተከለከለና ትልቅ የሆነ ወንጀል ነው፣ ሐራም ነው። እነሱን የሚገልጽበት ነገር መሳተፍም የለብንም። በል ይሄ በዓል ቅድም ለመጥቀስም እንደፈለግኩኝ ሐራም ነገር የሚስፋፋበት ነው። እሺ ይሄን ነገር ከእንደዚያን ነገር ለመራቅ ምን ማድረግ ያለብን እኛ ሙስሊሞች ምን ማድረግ አለብን? አንደኛ በተለይ ወጣቱ የማይሆን ነገር መጥፎ ሐራም የሆነ መንገድን የጀመረ ካለ ወደ አላህ ተውባ አድርጎ ትክክለኛ በሐላል መንገድ ማግባት ከቻለ ቢያገባ ይሻለዋል። አለበለዚያ እንዴት ካፊር የፈጠረለትን የጀመረለትን አንድ ቄስ የጀመረለትን በዓልን ከካፊሮቹ ጋር ለምን ያከብራል? ይሄ ደግሞ የሱን አቂዳ ስለሚያበላሽበት ነው። ኢብኑ ተይሚያ ረሂመሁላህ ተዓላ ምን ብሎ ይነግረናል? በተለይ በዚህ በእንደዚያን ነገር ላይ በፍቅር እየተባለ ሐራም ውስጥ የሚወድቁ ሰዎችን እየመከረ عشق الأجنبية فيه من الفساد ما لا يحصيه إلا رب العباد وهو من الأمراض التي تفسد دين صاحبها ثم قد تفسد عقله ثم جسمه። ይሄ ባልተፈቀደ መንገድ ፍቅርን አፈቅራታለሁ ወዳታለሁ የሚባለው ነገር ፍቅር የሚገልጹበት ይሄ የሰውየውን በውስጡ በጣም ብዙ ጥፋት አለበታል። ጥፋቱን ደግሞ አላህ Subhanahu Wa Ta'ala እንጂ ማይቆጥሩ ማያውቀው ልኩን እሱ ብቻ ነው የሚያውቀው አላህ Subhanahu Wa Ta'ala። وهو من الأمراض التي تفسد دين صاحبه። ይሄ ደግሞ በሽታ ነው የሰውየውን ዲኑን የምታጠፋበት የምታበላሽበት፣ ከዛ አእምሮ የምታበላሽበት፣ በመቀጠል ሰውነቱን ደግሞ የምታበላሽበት ነው ይላል። ከዚያ አኳያ በእንደዚህ አይነት መከራ ውስጥ የገባው ወጣት አላህን መፍራት አለበት፣ እሷም አላህን መፍራት አለባት። ሁለተኛ ደግሞ ለነጋዴዎች የሚገርመው እኮ እንደዚህ አይነት ነገር አበባ የሚሸጡት፣ ቀይ ልብስ የሚያመጡት፣ ቀይ ካርድ የሚያመጡት ሙስሊሞች ናቸው። ነጋዴዎች አሉ አዲስ አበባ ላይ ግቡ፣ መርካቶ ላይ፣ አረቡ ሀገር ላይ በየቦታው ያሉት ሙስሊሞች ናቸው። እነሱም ደግሞ አላህን መፍራት አለባቸው። እንደዚህ ሐራም ነገር ዝሙትን ለማስፋፋት ሰበብ መሆን የለባቸውም። ቆሻሻ ነገር ለማስፋፋት ሰበብ መሆን የለባቸውም። አላህ ምን ነበር ያለው? إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዛ የሚወዱ ሰዎች ዝሙት፣ ሐራም ነገር፣ መጥፎ ነገር በህዝቡ መካከል እንዲበተን የሚወዱ ሰዎች የሚያደርጉ ሰዎች ለነሱ በጣም አሳማም የሆነ ቅጣት ጀሃነም አለላቸው ይላል አላህ Subhanahu Wa Ta'ala። በዚህ አዱኛውም በዛችኛውም አኺራ ላይ ጌታ ደግሞ ያውቃል እናንተ ደግሞ አታውቁም ብሎ አላህ ይነግረናል። ይሄ ለነጋዴዎች። ሶስተኛው ምክራችን ከዚህ መከራ ለመውጣት በተለይ ዳዕዋ የሚያደርጉ ወንድሞች፣ ህዝቡን የሚያስታውሱ ሚዲያ ላይ ያሉት ይህ ነገር መጥፎ እንደሆነ፣ ይህ ነገር መከራ እንደሚያመጣ፣ ይህ ነገር አደጋ እንደሆነ ለህዝቡ ማስተማር አለባቸው በሚችሉት አቅም ሁሉ።
ይሄን ጥንቃቄ ማድረግ ያስፈልጋል። ጀማዓት አልኸይር። መጨረሻ ላይ በዚህ ጉዳይ ላይ ፈታዋ ለጅነ ዳኢማ የተናገሩት ንግግር አለ። እሱን እንመልከት። ጥያቄ ተጠይቆ በዚህ ጉዳይ ላይ ፈታዋ ለጅነ ዳኢማ በ21ኛው ሺህ 203 ቁጥር ላይ ያለ 1422 ላይ የተደረገ ፈትዋ ነው። ጥያቄው እንደዚህ ይላል። يحتفل بعض الناس في يوم 14 من شهر فبراير من كل سنة ميلادية بيوم الحب Valentine Day هكذا لفظ እንደዚህ ነው የሚለው። ويتهادون الورود الحمراء ويلبسون اللون الأحمر ويهنئون بعضهم، وتقوم بعض المحلات الحلويات بصنع الحلويات بلون الأحمر ويرسم عليها القلوب، وتعمل بعض المحلات الإعلانات على بداعيها الذي تخص بهذا اليوم، فما رأيكم؟ ጥያቄ እንደዚህ ነው የሚለው። ልክ የፈረንጆ ሁለተኛ ወር February 14ኛው ቀን ላይ ሲሆን የፍቅረኞች ቀን Valentine Day ብሎ የሚያከብሩት ነገር አለ። ቀይ አበባ ይሰጣሉ። አንዱ ቀይ አበባ ነው የሚሰጠው፣ አንዱ ቀይ አበባ ነው የሚሰጠው። ቀይ ልብስ ይለብሳሉ። እንኳን ደረሳችሁ ይባባላሉ። አንዳንድ ደግሞ ኬክ የሚሰሩ ቤቶች ቀይ ኬክ ይሰራሉ። ቀይ በቀይ ይሆናሉ ማለት ነው። ከዛ በኋላ መከራዎች ሲገቡና ደም በደም ይሆናሉ። ቀይ የደም ምልክት ማለት የመከራ ምልክት በራሳቸው ይሸከማሉ። ነገ ደግሞ ከዛ ኬኩ ላይ ደግሞ የቀልብ ምልክት ይሰራል። እንደዚህ ልብ ቅርጽ ሰርቶ የሆነ ቀስት መጥቶ ደግሞ ሲበሳው ያን ይሰሩለታል ኬኩ ላይ። ኢደን ጥያቄያቸው ምን አሉ? ይሄን ቀን ማክበሩ እንዴት ይታያል? አንደኛው ጥያቄ ነው። ሁለተኛው እንደዚህ አይነት ቦታ ላይ እንደዚህ አይነት ሱቅ ላይ መሸጡ እንዴት ይታያል? ሶስተኛው ደግሞ ሰዎች አያከብሩም ይሄን ነገር፣ ግን ለሚያከብሩ ሰዎች የተለያየ ነገር የሚሸጡ ሰዎች አሉ። የነዚህ ፍርድስ ምንድን ነው ብሎ ተጠየቁ። ፈታዋ ለጅነ ዳኢማ ላይ ምን አሉ እነሱ? ይሄን ነገር በጣም ካጠኑ በኋላ بعد دراسة اللجنة للاستفتاء أجابت بأنه ይሄን ነገር ካጠኑ በኋላ ኮሚቴዎቹ እንዲህ ብሎ መለሱ። دلت الأدلة الصريحة من الكتاب والسنة وعلى ذلك أجمع السلف الأمة أن الأعياد في الإسلام اثنان فقط هما عيد الفطر وعيد الأضحى. ግልጽ የሆነ ቁርአን ማስረጃና ሱና የሚያሳየው ሰለፎችም የነበሩበትም እስልምና ላይ የሚታወቁ ሁለት በዓል ብቻ ነው፣ ኢድ አልፊጥርና ኢድ አልአድሓ። ከዚህ ውጭ ያለው በዓል ከሰዎች ጋር የሚያያዝ ወይ ከቡድን ጋር የሚያያዝ ወይ ከቦታ ጋር የሚያያዝ ወይ ደግሞ ከተለያየ ነገር የሚያያዝ እነዚህ ሁሉ أعياد مبتدعة لا يجوز لأهل الإسلام فعلها ولا إقرارها ولا إظهار الفرح بها ولا إعانة عليها بشيء። ከዚህ ውጭ ያለ በዓል ያለውን ነገር ይሄ ቢድዓ አዲስ ነገር ነው። ሙስሊሞች ይህን ነገር ማክበር የለባቸውም፣ ማረጋገጥም የለባቸውም፣ ደስታቸው መግለጽም የለባቸውም፣ ማገዝም የለባቸውም። ለምን? ይሄ ደግሞ የአላህን ድንጋጌ እንዲጥሱ ስለሚያደርጋቸው ነው። የአላህን ድንጋጌ ደግሞ ያለፈ ሰው ራሱን በድሏል። ከዛም አልፎ ደግሞ ይሄ በዓል ጋር ደግሞ وإذا انضاف إلى العيد المخترع كونه من أعياد الكفار فهذا إثم إلى إثم لأن ذلك تشبها بهم። ይሄ ደግሞ በደል ላይ በደል፣ መከራ ላይ መከራ፣ ችግር ላይ ችግርን መጨመር ነው። ይሄ ከነሱ ጋር መመሳሰል ስለሆነ ይሄ ደግሞ እነሱ እንደምንወድ የሚያሳይ ነው፣ ከሚያሳዩ ነገር ነው አሉ። قد نهى الله سبحانه المؤمنين عن التشبه بهم وعن موالاتهم في كتابه العزيز، وثبت عن النبي صلى الله عليه وسلم أنه قال: من تشبه بقوم فهو منهم. አላህ Subhanahu Wa Ta'ala አማኞች ደግሞ ከልክሏል ከካፍሮች ጋር እንዳይመሳሰሉ። ከዛ ምን አሉ? وعيد الحب هو من جنس ما ذكر። ይሄ የፍቅረኞች ቀን እየተባለ የሚያከብሩት በዓል አሁን እንደተጠቀሱ አይነት እንደማይፈቀደው لأنه من الأعياد الوثنية النصرانية فلا يحل للمسلم يؤمن بالله واليوم الآخر أن يفعله።
ይህ በዓል እኮ እነዛ ጣዖትን የሚያመልኩ ሰዎች፣ ባዕድ ነገር የሚያመልኩ ነሳራዎች፣ ክርስቲያኖች የፈጠሩት ነገር ነው። ሙስሊም የሆነ ደግሞ በአላህ ነው መጨረሻው ቀን ደግሞ የሚያምን ሰው ይህን ነገር ማክበር የለበትም ወይም ማረጋገጥም የለበትም ወይም ደግሞ እንኳን ደስ አላችሁ ማለትም የለበትም። بل الواجب تركه واجتنابه استجابة لله ولرسوله وبعدا عن أسباب سخط الله وعقوبته። በል ከሱ የሚጠበቀው ሙስሊም ከሆነ ሰው ግዴታው ይህን ነገር መተው አለበት፣ መራቅ አለበት። የአላህን ስብሐነ ወተዓላ ትእዛዝን ለመከተል ብሎ፣ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝን ለመከተል ብሎ፣ የአላህን ቁጣን ደግሞ ለመራቅ፣ የእሱን ቅጣትን ለመራቅ። وكذلك كما يحرم على المسلم الإعانة على هذا العيد أو غيره من أعياد المحرمة بأي شيء من أكل أو شرب أو بيع أو شراء أو صناعة أو هدية أو مراسلة أو إعلان أو غير ذلك። ሙስሊም የሆኑት ደግሞ ሁሉንም ከእንደዚህ ሁሉ ይሄ እንደዚህ አይነት ሐራም የሆነውን በዓልም ማገዝ የለባቸው። ወይ በምግብም ይሁን፣ በሚጠጣ ነገርም ይሁን፣ በሚሸጥም በሚገዛ ነገርም፣ በሚሰራ ነገርም፣ ስጦታ በሚሰጣጡ ነገርም ቢሆን፣ በሚላላኩት በማስታወቂያም ቢሆን አይፈቀደላቸውም። ይሄ ደግሞ በመጥፎ ነገር لأن ذلك كله من التعاون على الإثم والعدوان ومعصية الرسول صلى الله عليه وسلم። ይሄ ደግሞ ጠላትነት፣ መጥፎ ነገር ላይ መተባበር ስለሆነ ነው። كما قال جل وعلا: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب። ከዛ ምን አሉ? ويجب على المسلم الاعتصام بالكتاب والسنة في جميع أحواله، لا سيما في أوقات الفتن وكثرة الفساد، وعليه أن يكون فطنا حذرا من الوقوع في ضلالات المغضوب عليهم ولا الضالين والفاسقين الذين لا يرجون لله وقارا ولا يرفعون بالإسلام رأسا. وعلى المسلم أن يلجأ إلى الله تعالى بطلب هدايته والثبات عليه إلى آخر كلامه. ይህ ሁሉ ምን ያመጣሉ? ይሄ ነገር እንደማይፈቀድና ሐራም እንደሆነ ነው። ይሄ ነገር እንደማይፈቀድና ሐራም እንደሆነ፣ ሙስሊም የሆኑ ሰዎች ደግሞ ከእንደዚህ አይነት ነገር ሙሉ በሙሉ መራቅ እንዳለባቸው እነሱ ዑለማዎች ሀይአቱል ኪባር ዑለማ ይጠቅሳሉ። እኛም ከእንደዚህ አይነት ነገር፣ ከቆሻሻ ነገር፣ ይሄ ዝሙት የሚስፋፋበት፣ መጥፎ ነገር የሚከሰትበት ከእንደዚህ አይነት ነገሮች ሁሉ መራቅ ከኛ ይጠበቃል። ሁላችንም ከእንደዚህ አይነት ነገር አላህ ይጠብቀን። የዛሬ ሙሐደራ ኢንሻአላህ እዚህ ላይ አቆመዋለሁ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንን አላህ ያሳምረን። ተውሂድ ላይ ኖሮ ተውሂድ ላይ የሚሞት ሰዎች አላህ ያድርገን። እንደዚህ መከራ ውስጥ ደግሞ የገቡ ወንድሞች፣ ሙስሊም ወንድሞቻችን ከእንደዚህ አይነት ነገር እነሱንም አላህ ያውጣቸው ብለን ዱዓ እናደርግላቸዋለን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.